በዚህ ደረጃ ወርደን በዚህ ልክ ወላሂ አይሚሬን አሞኛል። በጣም ታምሜያለሁ። ደህና አይደለሁም። በቃ ይህንን ካየ
እና አስተምሮ በአምላኩ አምሳያ የተፈጠረው የሰው ልጅ ተጋድሞ ሲታረድ አይተናል። በእስልምና አስተምሮ አላህ አክብሮ የፈጠረውን የሰውን ልጅ አጋድመው በስማም ብለው ሲያርዱ አይተናቸዋል። ማስተላለፍ የምንፈልገው የአማራን ሕዝብ ነጻ እናወጣለን ብላችሁ ፋኖ ብላችሁ የተደራጃችሁ ሰዎች የሰውን ልጅ አጋድማችሁ፣ ንጹሐንን አጋድማችሁ በማረድ የአማራን ሕዝብ ነጻ ልታወጡ አትችሉም። ነጻ ልታወጡ የምትችሉት የአማራን ሕዝብ የጨቆነውን ኃይል ስትታገሉና ስትጥሉት ብቻ ነው። ይህንን አሰቃቂ ድርጊት ያሳያችሁን ሰዎች ድጋሚ እንድታሳዩን አላህ አያኑራችሁ። አላህ ከምድር ያጥፋችሁ። በጣም አሰቃቂ የሚያስጠላ ሰው መሆንን እንድንጠላ ያደረገን ክስተት ነው ያየነው። ያ ቪዲዮ በጣም አሰቃቂ ነው። ሌላው የኦሮሞ ሕዝብ ተረኛ ነው ብላችሁ በየሚዲያው የምታወሩ፣ ኦሮሞ ተረኛ፣ ኦሮሞ ተረኛ የምትሉ ሰዎች፣ የኦሮሞ ሕዝብ ተረኝነት ተጋድሞ እስከ መታረድ ከሆነ ቢቀርበት ይሻላል። እንደዚህ አይነት ተረኝነት ይቅርበት። የኦሮሞ ሕዝብ ተረኛ ነው፣ የኦሮሞ ሕዝብ ተረኛ ነው፣ የኦሮሞ ሕዝብ ተረኛ ነው ትሉናላችሁ። እኛ ግን እያየን ያለነው ተጋድሞ በስማም ተብሎ ሲታረድ ነው የምናየው። እንደዚህ አይነት ተረኝነት ቢቀር ነው የሚሻለው። ሌላው የብሽሽቅ ፖለቲካ የያዛችሁ፣ የኦሮሞ አክቲቪስት ነን የምትሉ፣ የኦሮሞ ድምፅ ነን የምትሉ አካላት፣ ኦሮሞ ነጻ ወጥቷል፣ እንደውም ሌሎችን እየበደለ ነው ብላችሁ በአደባባይ የምትናገሩ የኦሮሞ ተወላጆችም እንኳን ደስ አላችሁ። ኦሮሞ ተጋድሞ ሲታረድ አየን። ኦሮሞ ተጋድሞ ሲታረድ እንደ በግ አየን። ይህንን ክስተት፣ በጣም የሚያስጠላ የሚዘገንን ክስተት ያሳዩን ደግሞ ፋኖዎች ናቸው። Still ኦሮሞ የመኖርና ያለመኖር የህልውና ሂደት ውስጥ ነው ያለው። እኖራለሁ አልኖርም፣ በመኖርና ባለመኖር መካከል እየተፈራገጠ ያለ ህዝብ ነው። ጭራሽ ነጻ ወጥቶ ሌሎችን እየበደለ ነው ብላችሁ የምትናገሩ የኦሮሞ ልጆች አላችሁ። የዛሬው የኦሮሞ መታረድ ለእናንተ ብስራት ነው። ደስ ይበላችሁ። እንዲሁም ኦሮሞ እየታረደ፣ እየተገደለ፣ እየተጨቆነ፣ እየተጨፈጨፈ እንደ ጨፍጫፊ ቆጥራችሁ፣ እንደ ተረኛ ቆጥራችሁ በሚዲያ የምታራግቡ ሰዎች እንኳን ደስ አላችሁ። የሆነ ሆኖ ግን እኔ ልል የምፈልገው ነገር እንደዚህ በመገዳደል በመጨፋጨፍ፣ ትንሽ ብርድ ነው፣ አፌ ተሳስሯል። በብርድ ላይ ነው የቆምኩት። በመጨፋጨፍ በመገዳደል የሚመጣ ለውጥ የለም። ሰላም ይሻላል። ይህንን ቪዲዮ ካየሁ በኋላ ድጋሚ እንደዚህ አይነት ቪዲዮዎችን ማየት አስፈላጊ አይደለም ብዬ ነው ማምነው። አዑዙ ቢላህ ይዘጋል። በጣም ሰው መሆን ያስጠላል። የትኛውም ሃይማኖት ተከታይ ነኝ የሚል ሰው እንደዚህ አይነት የሰው ልጅ ላይ እንደዚህ አይነት ጭካኔ አያራምድም። ምናልባት ሰይጣን ካልሆነ በስተቀር ሰይጣንም በዚህ ደረጃ በሰው ልጅ ላይ አይጨክንም። Sorry።
ልጅ እንዴት በስመ አብ ተብሎ ይታረዳል? የሰው ልጅ እንዴት ቪዲዮ እየቀረጽክ በስመ አብ ብለህ በፈጣሪ ስም ባርከህ እንዴት ታርዳለህ? ጠብሰህ ልትበላው ነው ወይንስ ህዝብህን ነፃ የምታወጣው ይህን በማድረግ ነው? ይህ ነው በቃ ነፃነት ትግል ማለት ይህ ነው። ህዝብህን ነፃ ወጣ በቃ ምድረ ደንቆሮ። ይህ ማለት በተመሳሳይ ኦሮሚያ ክልል ውስጥ የሚኖሩ አማራንን ወይንም የአማራ ክልል ተወላጅ የሆኑትን ኦሮሞ አማራ እያልክ ረድ ነው መልእክቱ። በያገኘህበት ረዷቸው ነው። ትናንትና ወለጋ ላይ አማራ እየተባለ ታረደው አላቸው። አሁን ለዚያ በቃ። ዛሬ ደግሞ ጋላ እያልክ አጋጣሚ አርደህ ታገኛለህ፣ ታርዳለህ። ኦሮሚያ ክልል ያለው ደግሞ እንዲያልቅ ትሰራለህ ማለት ነው። ቆይ ይሄ ማህበረሰብ ምን አድርግ ነው የምትሉት? ይህ ነው በቃ የነፃነት ትግል። ምድረ አህያ፣ ምድረ ቆሻሻ። ይህ ነው ስርዓትን የመቀየር ትግል። እናንተ ናችሁ ስልጣን ላይ የምትወጡት። በቃ ህዝብህን ነፃ ወጣ። በቃ በስመ አብ ረደው። ያሳዝናል። እኔ የምለው ፍትህ አይደለም። ምን ተሰማችሁ ደጋፊዎቻችሁ፣ አባሎቹ? ይህ የማህበረሰብ፣ ይህ ምስኪን ገበሬ፣ ይህ የድሃ ልጅ ወዴት ይሂድ? ዲያስፖራና የአረብ ሀገር ሴት የጠገባችሁ፣ በሩዝ የተነፋችሁ፣ ገንዘባችሁን አዋታችሁ ሽፍታ አስታጠቃችሁ ማህበረሰብን እያስጨረሳችሁ ነው። ሳውዲ አረቢያ ጭፈራ ተጨፈረ ብለህ ትላለህ። አዎ እኔ እቃወማለሁ 100%። ነገር ግን ከሀገራችን ጋር ስታነጻጽረው ሰው በስመ አብ ብለህ እያረድክ ዘመንን ደረትሽ ላይ አድርገሽ መንዙማ እየከፈትሽ እዛ ሄዶ ስለተጨፈረው ጭፈራ አቡ አፈር ብሉ። አላህ ሱብሃነሁ ወተዓላ በቅርቡ ፈረጃውን ያምጣልን። እንደናንተ አይነት ሰዎችን አላህ ይጨርሳችሁ። እኔ ጨርሻለሁ ቤተሰብ።
ያማል። ይህንን ቪዲዮ ካየው በኋላ ሰላሜን አጥቻለሁ። የእኛ ሀገር ሰው በዚህ ልክ በዚህ ደረጃ መጨካከን በጣም ያናዳል። በዚህ ደረጃ ሰው ሆኖ በሰው መጨካከን ቃላት መግለጽ ያቅታል። እውነቴን ነው። በልቶ ያልጠገበን 15 ዓመት ያልሞላውን ልጅ በስመ አብ ብለህ ረደው ብሎ አሳረደው። ድረሱልኝ እያለ ልጁ እያለቀስ የሚደርስለት አጥቶ ተገደለ። እውነት በጣም ልብ ይነካል። አጋቾቹ ብር ጠይቆ ነበር። ብሩም ደግሞ ባሉት መሰረት ደርሶላቸው ነበር። ግን ልጁን አንመልስም ብሎ እልህ ውስጡ ገብቶ ልጁን ገደሉት። ምንም አያውቀው ገና ይሄንን ታዳጊ አንድ ፍሬ ልጅ፣ ለእናቱ አንድ አላትና አንድ ፍሬ ልጅ በዚህ በጭካኔ በተሞላ ሁኔታ ገደሉት። በጣም ያሳዝናል። እውነቴን ነው። በጣም ይህንን ቪዲዮ ባታዩ ጥሩ ነው። ሀገራችን ላይ ሰላም አለ ለማለት በጣም በቃ ለማውራት ለሁሉ ነገር በጣም ይከብዳል። ሰው በዚህ ደረጃ በዚህ ልክ ጨክኖ እንዴት ይኖራል? እንዴት አስችለዋል? እውነቴን ነው። ሰው ሆኖ እንዴት በሰው እንደዚህ ይጨካከናል? ይሄ ነውር አይደለም? ይሄ ውርደት አይደለም? የሰው ልጅ በስመ አብ ብላ እረድ ይባላል እንዴ? ምን ሊያደርገው ነው? ጠብሶ ሊበላው ነው እንዴ እንደዛ የሚለው? ያለባችሁን ችግር ያለባችሁን ነገር ከቤተሰብ ተዋጡ እንጂ በእንደዚህ አይነት ምስኪን ልጆች፣ በእንደዚህ አይነት በታዳጊ ወጣቶች እባካችሁ አትፍረዱባቸው። እባካችሁ ሀገራችን ሰላም ይሁንና በአንድነት በፍቅር በናፍቆትና በመተሳሰብ በመደጋገፍና አብረን በመሆን አብረን እንኑር። እባካችሁ ዘረኝነት ጥንብ ነው፣ ምንም አያደርግም። ብሔር መከፋፈል ምን ያደርጋል? ለየትኛው ለውጥ ነው? ሕፃን ልጆች ላልተረፉበት፣ ሕፃን ልጆች ላልተከበሩበት ለየትኛው ህይወት ለየትኛው ኑሮ በዚህ ደረጃ በዚህ ደረጃ ወርደን በዚህ ልክ ወላሂ አይሚሬን አሞኛል። በጣም ታምሜያለሁ። ደህና አይደለሁም። በቃ ይህንን ካየሁ በኋላ እንቅልፍ ሁላ አጥቻለሁ። ሰላሜ ነስቷል። እንዴት በዚህ ደረጃ ሰው ይጨክናል? እንዴት እንደዚህ በጣም ያሳፍራል። እውነት ሀገር ሰላም ነው ሀገር አለኝ ለማለት በጣም ያሳፍራል። በጣም በዚህ ልክ ጭካኔ እውነቴን ነው። ለማውራት ራሱ ሁሉ በቃ እኔ እንጃ ሁሉ ነገር ጠፍቶብኛል። ብዙ ነገር አየን። ህጻናቶች ተደፈሩ። እርጉዝ ሴቶች ሆዳቸው ተቀዶ ልጃቸውን አወጡ። ዘረኝነትን ከፋፈሉ። ምን ያደርጋል?